ሰነበታችሁ ውድ አድማጭ ተመልካቾቻችን፣ ይህ በ Hope Channel ኢትዮጵያ በየሳምንቱ እየተዘጋጀ የሚቀርብላችሁ የመጽሐፍ ቅዱስ ጥናታችን ነው። በዚህ ሩብ ዓመት መርሃ ግብር የዮሐንስ ወንጌልን እያጠናን እንደቆየን ታስታውሳላችሁ። በዚህ ሳምንትም የ12ኛውን ሳምንት የዚህ ሩብ ዓመት መርሃ ግብር ይዘን ቀርበናል። ዛሬ የምናጠነው የክብር ሰዓት መስቀሉና ትንሣኤው በሚል ርዕስ ይሆናል። አብረውኝ ለውይይት ያሉትን እህቴን ትህትና፣ ፓስተር ኤፍሬም እንዲሁም ደግሞ ዶክተር ዮናስን እንኳን ደህና መጣችሁ ለማለት እወዳለሁ። በቴክኒክ ቁጥጥሩ ደግሞ አብረውን የሚቆዩት የ Hope Channel ኢትዮጵያ የቴክኒክ ቡድን ይሆናሉ። በውይይቱ አብሬያችሁ የምቆየው ወንድማችሁ ሙሉነህ ነኝ። እንደው ውይይቱን የእግዚአብሔር መንፈስ አብሮን እንዲቆይ፣ ስጋና ደም ጸጥ እንዲል፣ መንፈስ ቅዱስ ደግሞ እንዲመራን ፓስተር ኤፍሬም ጸሎት ታደርግልናል።
ጸልይ። ታላቅና እጅግ የተፈራ የሰማይና የምድር ፈጣሪ፣ ሁሉን ቻይ፣ ሁሉን አዋቂ፣ ቅዱስ የሰራዊት ጌታ እግዚአብሔር፣ በክቡር ልጅህ በጌታችን በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። ጠብቀህ ረድተህ ለዚህ ደግሞ ለ12ኛው የሰንበት ትምህርት ክፍለ ጊዜ ስላደረስከን ክብር ምስጋና ለአንተ ይሁን። አሁንም አንተ ቃልህን እንድታስተምረን እንጸልያለን። የሚሰሙትንም የሚያዩትንም ሁሉ ቃልህን ከፍተህ አንተ እንድታስረዳ እንጠይቃለን። ውይይታችንን አንተ ምራ፣ አንተ ብቻ ክበር ከፍ በል፣ ሁሉም እንደ በጎ ፍቃድ ይከናወን ስንል እንጸልያለን በጌታችን በኢየሱስ ክርስቶስ ስም።
እግዚአብሔር ይባርክህ። ውድ አድማጭ ተመልካቾቻችን፣ ዛሬም የምናጠናው ከዛው ከዮሐንስ ወንጌል ይሆናል። በዮሐንስ ወንጌል 18:37 ላይ እንደዚህ ይላል። ጲላጦስም እንግዲያ ንጉሥ ነህን አለው። ኢየሱስም መልሶ እኔ ንጉሥ እንደሆንሁ አንተ ትላለህ። እኔ ለእውነት ልመሰክር ስለዚህ ተወልጃለሁ፣ ስለዚህም ወደ ዓለም መጥቻለሁ። ከእውነት የሆነው ሁሉ ድምፄን ይሰማል አለው። ስለ እውነት መመስከር ምን ማለት ይሁን? እውነት የሆነው ሁሉ ሲል ኢየሱስ ምን እያለ ነው? እስቲ እነዚህን ሐሳቦች እናነሳለን። በተለይ ደግሞ የኢየሱስ መስቀልና ትንሣኤ የዮሐንስ ወንጌል ትልቁ መዳረሻ ነው። የመጀመሪያዎቹ 10 ምዕራፎች ስለ ኢየሱስ 3 ዓመት ተኩል የምድራዊ አገልግሎት ሲናገሩ፣ የመጨረሻዎቹ 11 እስከ 20 ያሉት ደግሞ ከ1 እስከ 2 ሳምንት የመጨረሻዎቹ 2 ሳምንት አገልግሎቶች የሚሸፍኑ ናቸው። አራቱን ወንጌሎች እስቲ በአጠር አድርገን ስናይ የማቴዎስ ወንጌል የቅዱሳት መጽሐፍት ፍጻሜ መሆኑን ያሳያል የኢየሱስን አገልግሎት። ማርቆስ ደግሞ የኢየሱስን ጥምቀትና መስቀል አጉልቶ ያሳየናል። ሉቃስ መስቀሉን እንደ ፈውስ እና መዳንም ያሳያል። በተለይ ደግሞ ሉቃስ ላይ ስንሄድ የዛ በቀኝ የተሰቀለውን የሌባውን ታሪክ ማየት እንችላለን። ዮሐንስን ደግሞ ስንሄድ ግን መስቀሉን እና የኢየሱስን ዙፋን አጉልቶ ያሳይና መስቀል በሮማውያን ደግሞ ዘመን የነበረውን የውርደት ተቃራኒ እንደሆነ ስናነጻጽረው ዮሐንስ ምን ያህል አጉልቶ መስቀሉን ትንሣኤውን የክብሩ ሰዓት እንደሆነ እናያለን። ምክንያቱም ገና አልከበረም ይላል። አንዳንድ ቦታ ገና አልከበረም ነበረና ይላል እና ያንን ስናይ ዮሐንስ ወዴት እየሄደ ነው የሚለው እናያለን። እዚህ ላይና ተጨማሪ ሀሳቦችን አካተህ እስኪ ወደ ዶክተር ልምጣ። ኢየሱስ እውነት ነው ስንል ምን ማለታችን ነው? ደግሞስ ጲላጦስ እዛ ጋር ስናይ ምንድን ነው ያለው? ጠየቀው፣ እውነት ምንድን ነው አለው። ከዛ በኋላ ግን አልታገሰውም። እንደው ግን እኛስ ዛሬ በእኛ ሕይወት ውስጥ እውነትን ስንፈልግ ምን ያህል የመታገስን እንደሚያስፈልግ እስቲ ከዚህ ምን ማየት እንችላለን? ደግሞም ጸጋና እውነት መሞላትስ ምን ማለት ነው?
እንግዲህ የዮሐንስ ወንጌልን መጽሐፍ እያየን የቆየ ነው። ባለፉት ትምህርቶቻችን ባለፉት ጥናቶቻችን እንዳየነው የዮሐንስ መጽሐፍ በአራት ክፍል ይከፈላል። ይሄ የመጀመሪያው መቅድም ነው። ምዕራፍ 1 ላይ ያለው ጠቅለል ያለ ስለ ክርስቶስ ያለውን ሀሳብ የሚነግርበት፣ ከዛ በኋላ ክርስቶስ የሰራቸውን ድንቅና ተአምራትን የሚዘረዝርባቸው ክፍሎች አሉ። እንግዲህ ዛሬ በዚህኛው ጥናታችን የምንመለከተው የክርስቶስን መክበር ወይም የመክበር መጽሐፍ፣ ዮሐንስ የክርስቶስን መስቀል እንደ መክበር ነው የሚገልጸው። ይሄ ትንሽ ተቃርኖ ያለው ሀሳብ ነው። አንድ ሰው በመስቀል እየተገደለ በአንድ በኩል እንዴት ሊከብር ይችላል? ወይም የንግስና ምንድን ነው ማዕረግ ወይም የንግስና ስርዓትን እንደሚያካሂድ በመሰቀል ውስጥ ያሳየናል። እንደዚሁም ደግሞ መንገስንም እዚህ ውስጥ እናያለን። ንጉስ መሆን ወይም አለመሆን። ስለዚህ አሁን ይሄ መንደርደሪያው እውነት ምንድን ነው ብሎ እንዲጠይቅ ጲላጦስ ያደረገው ምክንያት የምናገኘው በዮሐንስ ምዕራፍ 18 ከ33 ጀምሮ፣ in fact ከቀደምም ብለን የተወሰነ ቀደም ብለን መጀመር እንችላለን፣ ግን ከ30 እስከ 38 ያሉት ቁጥሮች የዚህን መንደርደሪያ ይሰጡናል። ያመጡለታል ክርስቶስን። ክርስቶስን ካመጡት በኋላ አንተ እንግዲህ ታሪኩን እናውቀዋለን እና ብዙ detail አንገባም፣ ግን ተመልካቾቻችን የበለጠ ማንበብና ማጥናት ይችላሉ። ወደ ውስጥ መግባት አልቻሉም። ምክንያቱም ፋሲካ ቀርቦ ስለነበረ፣ ፋሲካ መብላት ስለነበረባቸው እንዳይረክሱ ብለው ወደ ሮማውያን ቤት መግባት አልቻሉም። ስለዚህ ክርስቶስን ላኩትና እነሱ ወደኋላ ቀሩ። መጥቶ አናገራቸው። እሱ ክሱን አቀረቡለት። ተመልሶ ይሄድና ከክርስቶስ ጋር ማውራት ይጀምራል። እንግዲህ ከክርስቶስ ጋር ጲላጦስ ማውራት ሲጀምር ምንድነው የሚለው? ጲላጦስ እንደገና ወደ ገዦቹ ግቢ ገባና ኢየሱስን ጠርቶ የአይሁድ ንጉሥ አንተ ነህን አለው። እንግዲህ አሁን ንጉሥ አንተ ነህ ወይ የሚል ጥያቄ ሲጠይቀው እናያለን። ክርስቶስ ስለነገሩ ነው ወይስ አንተ ራስህ ይሄ ጥያቄ ሆኖብህ ነው የጠየቅከኝ ይለዋል። አይ መናገር እንደተናገረው እኔ እሱ ምንም ከአይሁድ ጋር ግንኙነት እንደሌለው ካስረዳው በኋላ ግን ምን ይለዋል ክርስቶስ? እኔ መንግስቴ ከዚህ አይደለችም። ስለዚህ ጲላጦስ ወዲያው conclude ያደረገው ወይም ወደ ድምዳሜ የደረሰው በምንድን ነው? ይሄ ሰው በእርግጥ ንጉስ ነው ብሎ ደመደመ ማለት ነው። እንግዲህ አሁን ከዛ የተነሳ ጲላጦስ ምን አደረገ? የንጉስ ልብስ አለበሰው፣ የአክሊል የሾህ አክሊል ጫነለት። ያን ማድረጉ በአንድ በኩል humiliate ወይም ደግሞ ማሳፈሩ ነው፣ ማዋረዱ ነው፣ ክርስቶስን ማዋረዱ ነው። ኋላም ወታደሮቹ በክርስቶስ ላይ ሲያፈዙበት እናያለን። ግን በዛው ጊዜ በተመሳሳይ ማለት ነው በእርግጥም ክርስቶስ እየከበረ ነበረ። ስለዚህ የመምጣቱ ምክንያት ወደ ሆነው ነው እንግዲህ ንግግራቸው መጨረሻ ላይ የሚያመራው እና በቁጥር 37 ምን ይለዋል? ጲላጦስም እንግዲህ ንጉሥ ነህን አለው። ኢየሱስም መልሶ እኔ ንጉሥ እንደሆንሁ አንተ ትላለህ። እኔ ለእውነት ልመሰክር ስለዚህ ተወልጃለሁ፣ ስለዚህም ወደ ዓለም መጥቻለሁ። ከእውነት የሆነ ሁሉ ድምፄን ይሰማል አለው። ስለዚህ እቺ ናት እንግዲህ ለየት ብሎ እንዲያስብ ያደረገው። ጲላጦስ ክርስቶስ ምንም ጥፋት እንደሌለበት ሶስት ጊዜ መስክሯል። ግን እንደዛም ሆኖ ሊለቀው ግን አልወደደም። ምክንያቱም የሕዝቡን ተቃውሞ ስለፈራ፣ እነሱም ደግሞ ፖለቲካዊ የሆነ ይዘት ያለው ንግግር ስለተናገሩ። ስለዚህ የክርስቶስ መልስ ግን ስለዚህ ሰዓት መጥቻለሁ፣ ስለ እውነት ደግሞ ምስክር ልሆን መጥቻለሁ። ስለዚህ ጲላጦስ ምን አለ? እውነት ምንድን ነው አለ። አሁን የሆነ የተሰማው ነገር አለ ማለት ነው። ስለ እውነት ይሄ ሰውዬ እየተናገረ ነው፣ ግን ስለ የትኛው እውነት ነው የሚያወራው ወይስ እውነት የሚለውስ ነገር ምንድን ነው የሚል እንትን ነው ያለው። ግን ጥያቄው በመሰረቱ በጣም ወሳኝ ጥያቄ ነበረ። ግን አለመታደል ሆኖ ሊሰማ አልወደደም። ቀጥታ ተመልሶ ወደ ህዝቡ ወጣ። የክርስቶስን መልስ ሳይሰማ። ምናልባት አንዳንድ ጊዜ ክርስቶስ ለዚህ ጥያቄው መልስ ሰጥቶ ቢሆን ኖሮ ምን የተለየ ነገር ይናገር ይሆናል ብለን እናስብ ይሆናል። አንዳንዴም እንደዛ አይነት ስሜት ይሰማኛል። እኔ ግን ደግሞ ስለ እውነት ክርስቶስ የተናገረውን ካየን በእርግጥ የተናገረውን ሊደግምለት እንደሆነ እንጂ ሌላ ነገር የሚያመጣለት መስሎ ደግሞ አይሰማኝም በሌላ በኩል ሳየው። ስለዚህ ክርስቶስ ስለ እውነት ሊናገር የሚገባውን ሁሉ ተናግረዋል። ምክንያቱም እኔ ብርሃንና እውነት ነኝ ብሏል። ስለዚህ እውነት አካል የለበሰው በክርስቶስ እንደሆነ እናያለን። ያ ብቻ አይደለም፣ እውነትን ፍርድን ከጸጋ ጋር አንድ ላይ ይዞ ያለ እንደሆነ፣ አባቱ እውነት እንደሆነ እሱም እውነት እንደሆነ እንደነገረን ብዙ ማስረጃዎችን እናገኛለን። እና ስለዚህ እውነት ጲላጦስ ጠይቆ ያላገኘው ወይም ያልተመለሰ ያላስተዋለው ነገር በተመሳሳይ ዛሬስ እኛ እግዚአብሔርን ጠይቀን ከእግዚአብሔር ቃልስ አጥንተን በእውነት መሰረታዊ የሆነ ጥያቄ ጠይቀን ካበቃን በኋላ መልሱን ሳንሰማ እንተወው ይሆን? ይሄ ለዛሬ የሚገባን ትምህርት ነው ብዬ ማንሳት እፈልጋለሁ።
እውነት ነው። እግዚአብሔር ይባርክህ። ትልቅ ሀሳብ ነው ያነሳ ነው። እግዚአብሔር እንግዲህ በየዘመኑ የገለጠውን እውነት ዮሐንስ ደግሞ ጠቅለል አድርጎ ለምን እንደጻፈ፣ እንደውም ዮሐንስ ሲናገር ማለት ይሄን የጻፍኩላችሁ ይላል አይደል? ምን እንድትሉ ነው? አዎ እንድታምኑና የዘላለም ሕይወትም እንዲሆንላችሁ። አሁን እንግዲህ ይሄንን እውነት ነው ጲላጦስ ጠየቀ፣ ግን መጨረሻውን ሳይቀጥል በአካባቢው ባለው ጩኸት ተጋረደ። Especially አሁን ደግሞ በዚህ ዘመን ለምንኖር ለኛ ብዙ የእውነት ድምጾች አሉ። እዛ ውስጥ ለይቶ መስማት የኛ ኃላፊነት ሊሆን ይችላል እና ከሱ አንጻርም እንድናስተውለው ነው። ከዛ በኋላ ሲቀጥል ጲላጦስ ምንድን ነው ያደረገው? ጲላጦስ እውነት ምንድን ነው አለው። ይህንም ብሎ ዳግመኛ ወደ አይሁድ ወጥቶ እኔስ አንዲት በደል ስንኳ አላገኘሁበትም እያለ ይቀጥልና የአይሁድን ንጉሥ ልፈታላችሁ ትወዳላችሁን አላቸው። ሁሉም ደግሞ በርባንን እንጂ ይህን አይደለም እያሉ ጮሁ። በርባን ግን ወንበዴ ነበር። በዚያን ጊዜም ጲላጦስ ኢየሱስን ይዞ ገረፈው። ወታደሮቹም ከእሾህ አክሊል ጎንጉነው በራሱ ላይ አኖሩ፣ ቀይ ልብስም አለበሱት። እየቀረቡም የአይሁድ ንጉሥ ሆይ ሰላም ላንተ ይሁን ይሉት ነበር። በጥፊም ይመቱት ነበር። ጲላጦስም ደግሞ ወደ ውጭ ወጥቶ እነሆ አንዲት በደል እንኳ እንዳላገኘሁበት ታውቁ ዘንድ እርሱን ወደ ውጭ አወጣላችኋለሁ አላቸው። ኢየሱስም የእሾህ አክሊል ደፍቶ ቀይ ልብስም ለብሶ ወደ ውጭ ወጣ ይላል። እንደውም እዛ ጋር እነሆ ሰውየው ይላል። ይህን ሐሳብ እንዴት ታየዋለህ? ደግሞስ ይሄንን የንጉስን የአይሁዱን ንጉስ ሲል የነበረውንና እነሆ ሰውየው ያለውን ሐሳብ ዮሐንስ ደግሞ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ካለው ከዮሐንስ ምስክርነት አንጻር እስቲ ፓስተር እንዴት ታያለህ?
እሺ፣ በጣም ጥሩ። እንግዲህ ጲላጦስ የሚወክለው ባህሪ ዘመን ተሻግሮ ጊዜን አልፎ ዛሬም በዓለም ላይ የምናየው ባህሪ ሊሆን ይችላል እና ማስተማሪያ ነው፣ ማሳያ ነው ብዬ ወስደዋለሁ። ጲላጦስ እያደረገ ያለው ወደፊትና ወደኋላ እንዳልከው ቅድም ወንድሜ ዶክተር ዮናስ በጣም የሚገርሙ ናቸው። ፈሪሳውያን እንዳይረክሱ ግን በእግዚአብሔር ፊት እርኩስ የሆነ ስራ እየሰሩ ወደ ሮማውያን ግቢ አይገቡም። ግን የእግዚአብሔርን ልጅ አሳልፈው ደግሞ ለመስቀል እየሰጡ ነው እና የነበሩበት እውርነትና ውድቀት ምን ያህል እንደሆነ ያስተምራል። በመንፈሳዊ በቃሉ መነጽር ካላየን የምንሰራቸው ስራዎች ክፉ ሆነው እያሉ እኛ ግን ራሳችንን ከክፋት ለመጠበቅ የምናደርገው ጥረት አንዳንዴ ሊኖር ይችላል። ወይም እጃችንን ሰው ላይ እየቀሰርን ሌላው ሶስቱ ጣት ላይ እኔ እየቀሰረኝ ጥፋተኛ ሆኜ ልገኝ እችላለሁ እና የእነሱ ብቻ ሳይሆን የጲላጦስ ግን በጣም የሚገርም ነው። ኢየሱስ ጋር ይሄዳል፣ ከእሱ ጋር ይነጋገራል፣ ለብቻው ያናግረዋል። ከዛ ይወጣና ደግሞ ህዝቡን ያናግራል።
እንደውም ሶስት ጊዜ ነው አለ የሚለው።
አዎ፣ አቋም ያለው ስብዕና ይሄ መልካምና ክፉን የሚለይ የሞራል ባህሪ ከእግዚአብሔር ሕግ የሚገኘው ማለት ነው። ያ ቢኖር ኖሮ ሁለቱንም በማገናኘት በግል በግልም ካናገረ በኋላ እንደውም እንደ ሽማግሌ ብንል ከዛ ሁለቱን ደግሞ አገናኝቶ ይሄው ምንም አላገኘሁበትም፣ እውነቱ ይሄ ነው፣ አንተም ትክክል አይደለም፣ አንተም ትክክል የማለት የሞራል ስብዕና ግን ጲላጦስ ዘንድ የለም።
ደግሞ ስልጣኑም በእጁ ነበር።
አዎ፣
እሱ ራሱ ምን አለ? ልፈታ እንደሚችል አታውቅምን አለ እኮ፣ ግን አልተጠቀመም።
አልተጠቀመም። ስለዚህ እንደ አንድ የሆነ የወቅቱ እንግዲህ የሮም መሪ ገዢ ፖለቲከኛ ምን እያደረገ ነው ያለው? ለማስማማት ኢየሱስንም ሄዶ የሆነ ነገር በመናገር ለማስማማት፣ ህዝቡንም ሄዶ የሆነ ነገር በማስማማት እስቲል ግን ዙፋኑንም ስልጣኑንም ይዞ ለመቀጠል ይሄ የነ ቄሳር የነ ቆስጠንጢኒዮስ የሮም ገዢዎች አካሄድ ነው። አዎ፣ እና ሃይማኖትንም ከምድር ላይ የሚያበላሸው እንዲህ አይነት ስርዓት ነው። እና ወደ ጲላጦስ አባባል እነሆ ሰውዬው ወደሚለው ስንመጣ ሳለ በጣም የሚገርም ነው። እና ኢየሱስም የእሾህ አክሊል ደፍቶ ቀይ ልብስም ለብሶ ወደ ውጭ ወጣ። አንድ ስዕል አለ በጣም ታዋቂ የሆነ፣ ምናልባት ኢንተርኔት ላይ አግኝታችሁ ሊሆን ይችላል። ጲላጦስ እንደዚህ አድርጎ ወደ ሕዝቡ ኢየሱስን እንደ አንድ ንጉስ ማለት ነው ሲያቀርብ ነው የሚያሳይ በጣም ታዋቂ ስዕል አለ። በተለያየ ወንጌል ትምህርት ላይ ተጠቅማችሁ ሊሆን ይችላል። እና ለእግዚአብሔር ልጅ ይሄ እጅግ በጣም ብዙ ትርጉም፣ እኛም ለምናየው ሰዎች ብዙ ትርጉም ያለው ነገር ነው። እንግዲህ ማን ነው ያስተዋወቀው በዚህ መልኩ ለእስራኤል ለእግዚአብሔር ሕዝብ ሰውየውን ያስተዋወቀው? ጲላጦስ የሮም ንጉስ ነው። እነሆ ሰውየው፣ እነሆ ንጉሳችሁ የማለት አይነት እንድምታ አለው። እና ጲላጦስን ስንመለከተው እውነትን በአንድ በኩል ለማወቅ ጉጉት ያለው ሰው ነው። የመዳን ደግሞ የመጨረሻ የተንጠፋጠፈ እድልም የነበረው ነው። ሕሊናው እየመሰከረለት ያለው ይሄ እነሆ ያለው ሰውዬ ጥፋተኛ እንዳልሆነ ነው። ጥፋት እንደሌለበት አውቆ ሊያድነው ፈልጓል። ግን ሊያድን የሚፈልገው በራሱ መንገድ ነው። በራሱ ጥበብ ነው፣ በምድራዊ አካሄድ ነው። ሰዎችም ዛሬ ለመዳን የሚፈልጉበት መንገድ እንደ ጲላጦስ በራስ መንገድ ከሆነ መጨረሻው ጥፋት ነው የሚሆነው። ምናልባት የጲላጦስን የመጨረሻ የህይወት ድምዳሜ ታነሳልን ይሆን? በጣም የሚያሳዝን ነው። በጣም የሚያሳዝን ነው። እና እንግዲህ እውነትን ከመረጠ ጲላጦስ ዙፋኑን እንደሚለቅ ያውቃል። የሚያስከፍለው ዋጋ አለ። ከቄሳር ብሎም ከሚገዛው የአይሁድ ሕዝብ ጋር በስምምነት ለመቀጠል አይችልም። ስለዚህ ምርጫ ነበረው። ያንን ምርጫ መምረጥ፣ ያንን መሪር የሆነ ጽዋ መጠጣት አልፈለገም። ወንጀል የሌለበትን ኢየሱስን ለመግረፍ እንኳን እኮ አግባብ አልነበረውም እኮ፣ አይደለም ለመስቀል ለመገረፍ እንኳን ለማዋረድ እንደዛ ኢየሱስ ያጠፋው ጥፋት የለም። እንደዛ አዋርዶ በሰው በሕዝብ ፊት እነሆ ሰውየው ለማለት። እና ይህ ፍትህን በራስ ስሌት የሚፈጽምን አንድ የሀገር መሪ ነው የምናየው። እና በኢየሱስ ምትክ በርባንን ለመፍታት የሞከረ ነው መጨረሻ ላይ ስናየው አድርጎታል። እና ጲላጦስ በአንድ በኩል ከዚህ አይነት መደራደር፣ ከዚህ አይነት አቋም ከሌለው ህይወት፣ ከዚህ አይነት በእውነት ዙሪያ ከሚደረግ ማመቻመች ነፍሱን የሸጠ ሰው ነው የምናገኘው። እና ኢየሱስን በትክክለኛው መንገድ በፍጹም ሊያስተዋውቅ አይችልም። እና አላስተዋለውም። የሚነጋገረው ከየትኛው አካል ጋር እንደሆነ አላስተዋለውም። እና ኢየሱስ ለሱ የመለሰለት መልስ በጣም የሚደንቅ ነው። እውነትን ልመሰክር መጥቻለሁ እኔ ሲል ጲላጦስ ክርስቶስ ማን እንደሆነ አያውቅም፣ ኢየሱስ ማን እንደሆነ አያውቅም። ኢየሱስ ግን ሊያድነው ፈልጓል። ምክንያቱም ዛሬም ሊያድን ይፈልጋል ኢየሱስ። አሁን እንዲህ አይነት በሮም የጣዖት አምልኮ ውስጥ ላለ ሰው እንዴት ነው የእግዚአብሔር ልጅ ለመድረስ ያደረገው ሙከራ ብለን ስናይ ስለ እውነት ነው ያወራው። የመጣበት ዓላማ እኔ እኮ አንተ የአይሁድ ንጉሥ ነህ አንተ ትላለህ አለ። እኔ የመጣሁት ግን እንዴ እውነት ምንድን ነው አለ። እውነት ቅድም እንደተባለው ምንድን ነው የሚለውን ጲላጦስ ከልቡ ለመስማትም ዝግጁ አይደለም። የእውነት ሰው ስላልሆነ ማለት ነው። በውሸት ነው የሚመራው ህዝብን፣ በውሸት ነው የሚያስተዳድረው። ስለዚህ የማፌዝ ያህል የለበጣ ጥያቄ አለ ጠይቆ ብቻ ዞር ማለት ነው። ከእውነት ጋር የሚጋፈጥ አቋም የለውም። በማጭበርበር ነው ህዝብን የያዘው ይሄ ሰውዬ። ስለዚህ እውነት ምንድን ነው ብሎ ሳይሰማ ግን ሽል ብሎ ሄደ ወይ ዞር ብሎ ሄደ። ዋጋ የለውም። እንደዚያ ለምን እንጠይቃለን? መስማት ካልፈለግን፣ ማወቅ ካልፈለግን ለምን እንጠይቃለን? ይሄ ህሊናን ሸጦ የሚሄድ ሰው እና ዛሬ ይሄ ባህሪ በዓለም ላይ በጣም ጎልቶ ይንጸባረቃል። አሁን በዮሐንስና በጲላጦስ፣ ዮሐንስ እነሆ ብሏል፣ ጲላጦስም እነሆ ብሏል። ቀጥሎ ያሉት ግን የተለያየ ነው። ሰውየው አለ፣ ያኛው ደግሞ ዮሐንስ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ። አሁን አስተዋዋቂዎቹ ላይ ነው ዋናው ባህሪ።
ያ በግ እኮ ቀጥታ መሲሁ ነው ለእስራኤላውያን አሁን ትርጉሙ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ሲል መሲሁ ነው። መሲሁ ደግሞ ከሆነ ንጉሱም ነው። ምክንያቱም ቅዱሳን መጽሐፍት ያ መሲህ ንጉስ እንደሆነም ስለሚመሰክሩ፣ ስለዚህ የዮሐንስ ምስክርነት ንጉሱ ትክክለኛው እሱ ነው። የጲላጦስን ግን ስንመጣ ግን
ዮሐንስ በብሉይ ኪዳን ያዕቆብን ቤት የዳዊትን ዙፋን የሚቀበለው መሲሁ ተስፋ የተገባለት ይሄ ነው እያለ ነው። ዮሐንስን ስንመለከት ባህሪያቸውን አሁን የለያያቸው የሚናገሩት ንግግር ተጽዕኖ እንዲፈጥር ሊያደርግ የሚችለው ከባህሪያቸው ከመነሳት አንጻር ነው እና ዮሐንስ ራሱን የካደ ሰው ነው። ትሁት ነው። በመንፈስ ቅዱስ የተሞላ ነው። በአገልግሎቱ መጀመሪያ ላይ ክርስቶስን ሲያስተዋውቅ በጣም የሚገርመው ጲላጦስ በኢየሱስ ክርስቶስ የመጨረሻ አገልግሎት ላይ ነው ኢየሱስን የሚያስተዋውቀው። መግቢያው ላይ፣ ያኛው ደግሞ ማጠቃለያው ላይ፣ አንዱ በትክክል አንደኛው በተዛባው።
At least እንደው ማረጋገጫ አለው ጲላጦስ። By the way ሚስቱንም እኮ እግዚአብሔር በመልአኩ ተናግሯት መልእክትም አምጥታ ነበር። ባለፈው ጥናታችን ላይ ትዝ ይላችሁ ከሆነ ሚስቱ የእግዚአብሔር እንደተናገራትና ይሄ ሰውዬ ንጹሕ ነው፣ ምንም ክፉ ነገር እንዳታረግበት ብላ አስጠንቅቀው ነበር። እንግዲህ ይሄ ሁሉ ምስክርነት እያለው ነው ጲላጦስ አሁንም የሕዝቡን ስሜት ለመሳብና ጩኸቱ ያሸነፈው።
እና ዮሐንስ ራሱን አዋርዶ ራሱን ዝቅ አድርጎ አሁንም እኔ ዝቅ ልል ይገባኛል በሚል መንፈስ ከፍ አድርጎ ኢየሱስን እነሆ ይላል። ጲላጦስ ደግሞ ራሱን ከፍ አድርጎ ኢየሱስን አዋርዶ፣ ምክንያቱም ገርፎ በወታደሮቹ ያ ሁሉ ፌዝ እንዲወርድበት አድርጎ እንደገና በዓለም በእስራኤል ፊት በትክክል መታወቅ ያለበትን በተዛባ ሁኔታ ያውም የሮማ አንድ የጣዖት አምላኪ ሲያስተዋውቅ እስራኤል ግን እስካሁን ምንም አላለም። እና የሁለቱን መልእክት ጥሪ ልዩነት የፈጠረው ሁለቱ የነበራቸው የተለያየ ህይወት ነው። ዛሬም እኛ ወደ እኛ ስናመጣው ወይ እንደ ዮሐንስ ወይ እንደ ጲላጦስ ኢየሱስን ልናስተዋውቅ እንችላለን እና ልናዋርደው እንችላለን። በህይወቴ ላዋርደው እችላለሁ ኢየሱስን ለዓለም አዋርጄ በጣም ስሙን አጥፍቼ ላስተዋውቅ ይችላል። መጽሐፍ ቅዱስ ይላል አይደል እንዴ? በመጨረሻው ዘመን ሰዎች ራሳቸውን የሚወዱ ከዳተኞች፣ ገንዘብን የሚወዱ ይሆናሉ። የሃይማኖት መልክ አላቸው፣ ግን ኃይል ክደዋል። እነዚህ ሰዎች ወይም ቤተክርስቲያን እንደዚህ ካደረገች ክርስቶስን ትወክላለች ወይ? አትወክልም። አትወክልም። የሃይማኖት መልክ አለኝ አውቃለሁ እያልኩ ግን ኢየሱስን የማዋርድ በተሳሳተ መልኩ advertise የማደርግ የማስተዋውቀው ከሆነ ለእግዚአብሔር ስድብ ነው ያ። እንደ ዮሐንስ ግን ራስን በማዋረድ ራስን በመካድ ይሄ አሁን ሁላችን የምንታገልበት ትግል ነው። እለት እለት ማለት ነው። ኢየሱስን ከፍ የሚያደርግ ህይወት፣ ባንናገርም የሚናገር ህይወት፣ ሰዎች ከአፋችን የሆነ ቃል ባይወጣም ግን የሚሰሙት የሚመለከቱት ህይወት በእኛ መካከል ሊንጸባረቅ ይችላል እና ይህንን እንግዲህ ከሰኞ መጨረሻ ላይ ልንመለከት እንችላለን። በመጨረሻው ዘመን በሰው ልጅ ሰማያዊ አገልግሎት ሲጠናቀቅ ኢየሱስ ልክ እንደዚሁ ለዓለም ለምርጫ ይቀርባል። እነሆ ሰውየው በርባንም ይኸው የትኛውን ልፍታላችሁ የሚለው ሀሳብም ከዚህ ጋር ይመጣል እና ዓለም እንግዲህ አብዛኛው የዓለም ሕዝብ የሃይማኖት መሪዎች ከሰይጣን መታለል የመንፈስ ቅዱስ ወቀሳን ከመቃወም የተነሳ እንደ ጲላጦስ የራስን ሃይማኖትና ተቋም ከመምረጥ የተነሳ ወንበዴውን ሰው መርጦ የእግዚአብሔር ልጅ ግን ለስቅላት አሳልፎ መስጠት ይመርጣል። አይሁድ እንደመረጠ በጣም የሚገርመው ኢየሱስም መጨረሻ ላይ በዚህ በአገር መሪዎች ሊተዋወቅ እንደሚችል ነው። እንደ ጲላጦስ ሃይማኖትና
በትክክል በአሁኑም እኮ የአሜሪካ ምርጫ ላይ ይህንኑ አይተናል። Jesus is my Lord ብሎ ነው ፖለቲካ ተወዳዳሪዎች ራሳቸውን ሲያስተዋውቁ የነበሩት። ግን በትክክል ኢየሱስን አውቀውት ነው።
ትራምፕ Bible ተብሎ እኮ የፕሬዚደንቱ መጽሐፍ ቅዱስ ተብሎ ነው ወደ ምርጫ የገባውና አብዛኞች ክርስቲያኖች የመረጡት። እኔ ያናገርኳቸው እንኳን ሰዎች ሁላችንም ለእሱ ስንጸልይ ነበር አሉ። ግን ሰውየው ማንን ነው እያስታወቀ ያለው? እንደ ጲላጦስ ነው ወይ እንደ ዮሐንስ? እንግዲህ ፍርዱን ለተመልካች ነው።
እውነት ነው። ትልቅ ሀሳብ ነው። እንደው ግን እኔ ፓስተር እንደው ሳናልፍ በፊት እንደው ይሄ ሰውየው የሚለውን ሀሳብ ስታነሳ አንድ ሀሳብ መጣልኝ። ከኢየሱስ መምጣትም አንጻር ሰውየው በምድርና ሰውየው በሰማይ የሚለውን ሀሳብ እስቲ እንዴት እናንሳ? እስከ እሱ አንጻር በተለይ የኢየሱስን ማማለድ ብዙ ሰዎች ጥያቄ ይሆንባቸዋል። ይሄ ማማለድ concept ን እንደው አሁን actually ከዚህኛው ሀሳብ ጋር አይገናኝም፣ ግን እንደው የመጣው ስለሆነ ኢየሱስ ለዚህ ስራ፣ ኢየሱስ እግዚአብሔር ነው፣ መለኮት ነው። መለኮት በምድርና አሁን ደግሞ ሰው የሆነው ኢየሱስን በሰማይ ማየታችን ከዚህ ማማለድ ጋር እንዴት ማሰብ እንችላለን?
እውነት ነው። አንድ ልንመለከትበት የምንችለው መነጽር የብሉይ ኪዳን የቤተ መቅደስ ስርዓት ነው እና በብሉይ ኪዳን የቤተ መቅደስ ስርዓት በእግዚአብሔርና በሰው መካከል ሆኖ ሲያስታርቅ ወይም ሲያገለግል የምናየው ስጋ ለባሽ ካህን ነው። እነዛ ሁሉ ተምሳሌትነታቸው ወይ ጥላነታቸው የሚመጣውን ዋናውን አካል ክርስቶስን ነው የሚያመላክቱት እና የግድ በእግዚአብሔርና በዓለም መካከል ለመቆም ሰው መሆን አለበት።
መለኮት ሰው
መሆን አለበት። ስለዚህ ያንን በምድር ላይ መጥቶ ስጋ ለበሰ።
መለኮት ሰው ሆኖ ተመላለሰ።
ሰው ሆኖ ተመላለሰ። በሰማይ ግን ሊቀ ካህን ሆኖ ከመግባቱ በፊት እንደ ቀድሞቹ ሊቀ ካህናት ኃጢአተኛ በመሆን ሳይሆን ኃጢአትን ድል በመንሳት የራሱ የሆነ የድነት እቅድ ስላለው ከጌታ ጋር ተያይዞ ያንን ማለፍ ነበረበት እና ያንን አጠናቆ በሰማይ አሁን ያለው ሰውዬ ማን ነው? መለኮትም
መለኮትም ሰውም የሆነ አሁን ሰብአዊ ፍጡርን የወከለው ኢየሱስ በሰማይ ለኛ አለ።
በሰማይ ለኛ አለ። የሰብአዊ ፍጡርን ስጋ ለብሶ ፍጡር ሳይሆን ፈጣሪ እና ይሄ መለኮት ዛሬ እነሆ ብለን ልናስተዋውቀውም ደግሞ የሚገባው ነው፣ ይገባዋል። እና ደግሞ እሱ በሚተዋወቅበት ጊዜ እኮ ዮሐንስ ያስተላለፈውን ጥሪ የተቀበሉ ሰዎች ዳኑ እኮ። እነ ጴጥሮስ፣ እነ ዮሐንስ፣ እነ ያዕቆብ እኮ ከዛ በኋላ ነው ኢየሱስን የተከተሉት። ያ ጥሪ ያመጣቸው ናቸው። ሰዎች በትክክል መንገድ ካስተዋወቅን ይከተሉታል። እኛን ሳይሆን እሱን ማለት ነው። ሰዎች እኛን እንዲከተሉ ማድረግ የለብንም። በዚህ አጋጣሚ
እግዚአብሔር ይባርክ። ውድ አድማጭ ተመልካቾቻችን፣ እውነት ነው ኢየሱስ ንጉሥ ነው። ኢየሱስ እርግጥ ነው ጲላጦስ ባለው ሐሳብም ባይሆን ሰውየውም ነው። ምክንያቱም መለኮት ሰው የሆነው ነው። በዛ ሰዓት መረዳት የነበረባቸው ይሄን ነበር። ግን በሚያሳዝን ሁኔታ እስራኤላውያንስ ምን አሉ የሚለውን ሐሳብ እንደውም ላንሳ። እስራኤላውያን ምን አሉ? እነሆ ንጉሳችሁ ብሎ ጲላጦስ ባቀረበላቸው ሰዓት እነሱ ምን አሉ? ከቄሳር በቀር ሌላ ንጉስ የለንም። እግዚአብሔርንና ንጉሳቸውን ኢየሱስን ካዱት። መሱም ብቻም አይደለም ደግሞ እዛ ጋር በጣም በሚገርም ሁኔታ ሀገራቸውንም ካዱት። ምክንያቱም ያ ቄሳር እኛ ገዢያችን ነው ሲል ሉዓላዊነታቸውን ለቄሳር አሳልፎ ሰጡት። ራሳቸውንም የተላከላቸውን ንጉስንም ክደውት ነበር። በመጨረሻም ታዲያ በጣም የሚገርመው ያ ሊያድናቸውን የመጣውን ይሄን ንጉሳቸውን እንዲሰቀል አሳልፎ ሰጡ። ተሰቀለም። መስቀል ላይ ሆኖ ግን እህቴ ትህትና ጋር ልምጣ። ኢየሱስ ተፈጸመ ሲል አብ እንዲሰራው የሰጠውን ስራ በመፈጸም በማጠናቀቅ ላይ እያለ ተፈጸመ አለ። ምንድን ነበር ተፈጸመ ያለው? ምንስ ነው ከዚህ ለእኛ ልንወስድ የምንችለው? ደግሞስ የአይሁድ ንጉስ መሆኑም ይሁን ተፈጸመ ያለው? እስቲ እዚህ ላይ ተፈጸመን እንዴት ብለን ተንትን ነው?
እሺ፣ አመሰግናለሁ። ሀሳቡ በትክክል ያለው አሁን እያጠና ነው ባለው በዮሐንስ ወንጌል ምዕራፍ 19 ላይ ቁጥር 19 ላይ ነው። ጲላጦስ ያው ክርስቶስን ከሰቀለ በኋላ ማለት ያው በሀሳባቸው ተስማማ እንዲሰቀል፣ ምንም ሶስት ጊዜ ንጹሕ መሆኑን ቢመሰክርም ግን የገፋው በእነሱ side በመሆን ነው እና ያንን ካደረገ በኋላ ክርስቶስ ያው ተሰቀለ፣ መስቀል ላይ ሆነ። እዛ በመስቀሉ ላይ የሚጻፍ ጽሑፍ ጻፈ እና የተጻፈው ጽሑፍ ምንድን ነበር የሚለው? ክርስቶስ ወይም ሄደን ቀጥታ ብናነበው ይሻላል ቃል በቃል ቁጥር 19 ላይ ስለሚገኝ በዮሐንስ ምዕራፍ 19 ቁጥር 19 ላይ እንደዚህ ይላል። ጲላጦስም ደግሞ ጽሕፈት ጽፎ በመስቀሉ ላይ አኖረው፣ ጽሕፈቱም የአይሁድ ንጉሥ የናዝሬቱ ኢየሱስ የሚል ነበረ ይላል። የተጻፈው ጽሑፍ ደግሞ በሶስት ቋንቋዎች ነበረ። ቁጥር 20 ላይ ስናነብ ምን ይላል? ኢየሱስ የተሰቀለበት ስፍራ ለከተማ ቅርብ ነበረና ከአይሁድ ብዙዎች ይህን ጽሕፈት አነበቡ። በዕብራይስጥና በሮማይስጥ በግሪክም ተጽፎ ነበር ይላል እና ሰው ሁሉ እንግዲህ በዛ ቦታ ያለ ሰው ሊያስተውለው በሚችል በሶስቱ ቋንቋዎች ይሄ እንግዲህ የተሰቀለው ዝም ብሎ ተራ ወንበዴ አይደለም። እንግዲህ በውስጡ የገባው ያስተዋለው ነገር አለ፣ ያመነው ነገር አለ፣ የተገለጠለት ነገር ያንን እንዲጽፍ እንዳደረገው እናምናለን እና የአይሁድ ንጉስ ብሎ ጻፈ። ነገር ግን እሱ አልተስማማም። እሱ የአይሁድ ንጉስ እንዳለ እንጂ መጻፍ ያለበት የአይሁድ ንጉስ ነኝ ተብሎ ሊጻፍ አይገባም የሚል ተቃውሞ አስነስተው ነበር። ነገር ግን ይህንን ሲቀበላቸው አናይም። እኔ አንዴ የጻፍኩትን ጽፌያለሁ አላቸው ይላልና ይሄ ግን በማይታይ እጅ ይሄ ነገር ተጽፎ እንዲቀመጥ በቤተክርስቲያናችን በምናውቀው መጽሐፍ ላይ ተጽፎ እናገኘዋለን። የዘመናት ምኞት ላይ ምን ይላል? ያንን እንዲጻፍ ያደረገው ሌላ የማይታይ እጅ፣ የእግዚአብሔር መለኮታዊ እጅ ያ በትክክል ተጽፎ እንዲቀመጥ እንደፈቀደ እናያለን። ምክንያቱም ለምንድን ነው ያ በትክክል የተሰቀለው የአይሁድ ብቻ ንጉስ አይደለም፣ የሰብአዊ ዘር በሙሉ የሰማይና የምድር ንጉስ የሆነው ጌታ ኢየሱስ ስለሆነ ለዛ ነው ያ ጽሑፍ ተጽፎ እንዲቀመጥ የእግዚአብሔር ፈቃድ የሆነው። እና የሚገርመው ንጉስ ብቻ አይደለም ደግሞ አይደል። በጣም የምወደው ጥቅስ ቅድም ስፈልገው ነበር አግኝቼዋለሁ። በራእይ ምዕራፍ 17 ላይ ስለ ክርስቶስ የሚናገረው ደስ የሚል ሀሳብ አለ። ምን ይላል?
እንግዲህ ስለ አውሬው በጉን ይዋጉ ስለነበሩ ያነሳና ምን ይላል? እነዚህ በጉን ይዋጋሉ ይላል። በጉም የጌቶች ጌታ እና የነገስታት ንጉስ ስለሆነ እነርሱን ድል ይነሳል። ከእርሱም ጋር ያሉት የተጠሩና የተመረጡ የታመኑም ደግሞ ድል ይነሳሉ ይላል። እና ክርስቶስ ንጉስ ብቻ አይደለም፣ ምንድን ነው ይላል? የነገስታት ንጉስ ነው ይላል። እና በትክክል ያ ንጉስ የሚለው ራሱ አይበቃው፣ ከዛ በላይ የሆነ አምላክ ስለሆነ፣ የነገስታት ንጉስ ስለሆነ ያ ጽሑፍ በዛ ቦታ ተጽፎ እንዲቀመጥ የእግዚአብሔር ፈቃድ እንደሆነ በዛ ላይ እንመለከታለን። ከዛ ሌላ እንግዲህ በመሀል የሚነሳ ሌላ ታሪክ ደግሞ እናያለን። ከቁጥር 25 እስከ 27 ደግሞ ክርስቶስ በመስቀል ላይ ያለ ያ ጽሑፍ ተጽፏል። አንድ ሰው፣ ሌሎች ሰዎችም አሉ። በተለይ አንድ ሰው ትኩረት የሚስብ ከመስቀሉ ግርጌ እንዳለ እንመለከታለን። እና እሱን ሄደን ብናነበው በማቴዎስ በዚሁ በዮሐንስ ወንጌል ምዕራፍ 19 ቁጥር 25 ጀምሮ እንደዚህ ይላል። ጭፍሮች 25 እስከ 27 ድረስ ጭፍሮች እንዲሁ አደረጉ ይላል። ነገር ግን በኢየሱስ መስቀል አጠገብ እናቱ፣ የእናቱም እህት የቀለዮጳ ሚስት ማርያም፣ መግደላዊትም ማርያም ቆመው ነበር። ኢየሱስም እናቱን ይወደው የነበረውንም ደቀ መዝሙር በአጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ከዚህም በኋላ ደቀ መዝሙሩን እናትህ እነኋት አለው። ከዚያም ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት ይላል። እና በዚህ ክፍል እንግዲህ ክርስቶስ ወደ መጨረሻው የሕይወቱ ፍጻሜ ላይ የደረሰ ነው። ነገር ግን ከግርጌ ማን አለ? እናቱ ነበረች። እና ይሄ በጣም ለሷ አስደሳች ጊዜ እንደማይሆን መገመት እንችላለን። አንድ እናት ልጇ የወለደችው በእንዲህ አይነት ሞት ላይ ሆኖ ስታየው በጣም ከባድ ሊሆን እንደሚችል እንገምታለን። እና ነገር ግን ይሄ የሚገርመው አስቀድሞ ምን ሆኖ ነበር? አንድ ሰው ተንብዮ ነበር። ስምዖን የምታስታውሱ ከሆነ በሉቃስ ምዕራፍ 2 34 እና 35 ላይ ሕፃኑን እነሱ እንግዲህ በአይሁድ ስርዓት መሰረት በሕጉ መሰረት ክርስቶስን ወደ ቤተ መቅደስ ወስደውት ነበር ገና ሕፃን እያለና እንዲባረክ ነው እያንዳንዱ የመጀመሪያ ልጅ በቤተ መቅደስ ሄዶ ስርዓት ይፈጸምለት ነበርና እሱም በዛ ሄዶ ያን እየተደረገ እያለ ስምዖን ልጁን ሲያየው አወቀ። የእግዚአብሔር መንፈስ ተናገረው ያ ተስፋ የተገባለት አዳኝ እንደሆነ። ከዛ አቅፎ ባረካቸው እነሱን። ከዛ ለእሷ ምን አላት? ይሄ ለብዙዎች መዳንና መውደቅ ምክንያት ይሆናል፣ በአንቺ ደግሞ በነፍስሽ ሰይፍ ያልፋል ብሎ ትንቢት አስቀድሞ ተናግሮ ነበርና ያ ትንቢት በትክክል የተፈጸመበት ጊዜ ነበር። ማርያም ልቧ የተሰበረበት ጊዜ፣ ልጇ በመስቀል ላይ ሆኖ ማለት ነው። በወቅቱ ላይ ገባት ይችላል ምን እየተፈጠረ እንደሆነ። ነገር ግን ምን ነበር? ክርስቶስ ለሰብአዊ ዘር በሙሉ ዋጋ እየከፈለ ነበርና በዛ ውስጥ እያለች ነገር ግን ክርስቶስ ምን ሲያደርግ ነው? ኃላፊነት ለደቀ መዝሙር ሲሰጥ እናያለን። ማርያምን እናቱን እንዲጠነቀቅላት ለዮሐንስ አሳልፎ ሲሰጥ ኃላፊነቱን እናያለን። እና በጣም ከዚህ ልንማረው የሚገባ ብዙዎች ብዙ ጊዜ ለቤተሰቦቻችን ግድ የለንም። የእግዚአብሔር ስራ ላይ ከሆነን በቃ እኔ ለእግዚአብሔር የተለየው ነኝ፣ ቤተሰቤ የራሱ ጉዳይ ብለን እናስባለን። ግን እንደውም ጳውሎስ በአንድ ቦታ ለቤተሰቡ የማያስብ ትክክል እንዳልሆነ ይናገራል አይደል? አስቀድመን ለቤተሰቦቻችን ግድ ሊለን እንደሚገባ መጽሐፍ ቅዱስ ክርስቶስን ምሳሌ እንደሆንን በዚህ የምናይበት ክፍል እናያለን ማለት ነው። እና ወንጌልም ቢሆን ለቤተሰቦቻችን አስቀድመን ነው ወንጌልን ማሳየት መመስከርም ያለብን እና ለቤተሰቦቻችን ለእናት ለአባቶቻችን ልንጠነቀቅ እንደሚገባ ከክርስቶስ በዛ በአስከፊው ሰዓት ላይ እንኳን ለእናቱ ሲጠነቀቅ እናያለን። ሌላ እንግዲህ በመጨረሻ እንግዲህ ቀጥለን የምናነበው ክፍል የክርስቶስ መጨረሻ የተናገረው ቃል ነው በመስቀል ላይ እና ያም በቁጥር 28 እስከ 30 ላይ ምን ብሎ ይናገራል? መስቀል ላይ ሆኖ ክርስቶስ እንደዚህ ይላል። ከቁጥር 28 ጀምሮ ከዚህ በኋላ ኢየሱስ አሁን ሁሉ እንደተፈጸመ አውቆ የመጽሐፉ ቃል ይፈጸም ዘንድ ተጠማሁ አለ። በዚያም ሆምጣጤ የሞላበት ዕቃ ተቀምጦ ነበር። እነርሱም ሆምጣጤውን በሰፍነግ ሞልተው በሂሶጵም አድርገው ወደ አፉ አቀረቡለት። ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ። ራሱንም አዘንብሎ ነፍሱን አሳልፎ ሰጠ ይላል። እና እንግዲህ እዚህ ጋር የተፈጸመው ምንድን ነው ነው? ቅድም አንተም የጠየቅከው አይደለም? ብዙ ነገሮች ናቸው የተፈጸሙት። እና ግን አስቀድሞ ሲጀምር ምን ይላል? ምን እንደተፈጸመ አውቆ ይላል። በመጽሐፍት የተጻፉት ሁሉ እንደተፈጸመ አውቆ ብሎ ይናገራልና አንደኛ ክርስቶስ ተፈጸመ ሲል ማቴዎስ ምዕራፍ 5 ላይ ሄደን ባለፈው አይተነው ነበርና ምን ይላል? እኔ ሕግና ነቢያትን ልፈጽም እንጂ ልሽር አልመጣሁም ይላልና በክርስቶስ ሕይወት ውስጥ መጽሐፍ ቅዱስ ውስጥ ተጽፎ የምናገኛቸው ትንቢቶች በሙሉ ናቸው የተፈጸሙት። እነዛ ነገሮች በትክክል መፈጸማቸውን የሚገልጽ ነው አንድ ተፈጸመ የሚለው ሀሳብ ማለት ነው። ከዛ ውጪ ባለፈው ስናጠና በጸሎቱ ላይ በዮሐንስ 17 ላይ ምን ይላል? በምድር የሰጠኝን ስራ ፈጽሜያለሁ ብሎ ተናግሮ ነበርና ያ በእግዚአብሔር አብ ተሰጥቶት የነበረው በዚህ ምድር ሊፈጽማቸው የተሰጡት ስራዎች በሙሉ መከናወናቸው ዓለምንም እንከን ማለት ነው ሁሉም መፈጸማቸው መጠናቀቃቸውንም የሚገልጽ ነው ያ ተፈጸመ የሚለው ሀሳብ ማለት ነው። ከዛ ሌላ ትንቢቶች፣ ብዙ ትንቢቶች ስለ ክርስቶስ ተነግረዋል። ገና ከመምጣቱ በፊት ጀምሮ እስከ ከመጥምቁ ዮሐንስ ጀምሮ ማለት ነው እስከ መስቀል ድረስ እስከ ትንሳኤውም ሁሉ ድረስ ብዙ ትንቢቶች አሉና በመስቀል እስከሚደርስ ድረስ በትክክል ያ የመሲህነቱ የተነገሩለት ትንቢቶች በሙሉ በሕይወቱ መፈጸማቸውንም ተፈጸመ የሚለው ቃል ይነግረናል ማለት ነው። ከዛ ሌላ በጣም የምንወደው ጥቅስ እናውቀዋለን። ዮሐንስ 3:16 ላይ እግዚአብሔር ዓለምን ምን አድርጓል? እንዲሁ ወዷልና ምን እስኪያደርግ ድረስ አንድ ልጁን እስኪሰጥ ድረስ በእሱ ያመነ ሁሉ ምን እንዳይሆን እንዳይጠፋ የዘላለም ሕይወት እንዲሆንለት ይላልና ያ የሰው ልጆች መዳን የሚያስከፍለው ዋጋ መፈጸሙን የሚያስፈልገው ሙሉ ዋጋ መከፈሉንም ደግሞ ያሳያል ተፈጸመ የሚለው ቃል ማለት ነው። ብዙ ጊዜ ይህንን ካለማስተዋል ሰዎች በዚህ ሰዓት ለደህንነታቸው ተጨማሪ ነገር ለመክፈል ጥረት ያደርጋሉ። መጠናቀቁን ካለማስተዋላቸው የተነሳ ለዛ ለመዳናችን የሚያስፈልገው በቂ ዋጋ በክርስቶስ ተከፍሏል። በሱ ብቻ ከኛ የሚጠበቀው ያንን የተከፈለውን ዋጋ ማድነቅ፣ ለዛ ዋጋ ዋጋ መስጠትና ራሳችን አሳልፈን ለዛ መስጠት ነው የሚያስፈልገውና ትልቁ ነገር የሰው ልጆች መዳን የዓለምም ሁሉ መዳን መፈጸሙን ነው አንድም ክርስቶስ ተፈጸመ ብሎ ሲናገር የምንመለከተው ማለት ነው። ሌላ እንግዲህ ትልቁ ነገር ደግሞ እንግዲህ ለዚህ ሁሉ ለኃጢአትም መነሻ ምክንያት የሆነው ለሰው ልጆችም መጥፋት ለሁሉ ነገር ምክንያት የሆነው የታላቁ ተጋድሎ ጉዳይ ነው። በእግዚአብሔርና በሰይጣን መካከል የሚደረገው ጦርነት፣ ያም ጦርነት ትልቅ ፍጻሜ እንዳገኘ በማን አሸናፊነት? በእግዚአብሔር አሸናፊነት ፍጻሜ እንዳገኘ የምናይበት ክፍል ነው ተፈጸመ የሚለው ቃልና በጣም ብዙ ነገሮች ማለት ነውና ቢያንስ እነዚህ ነገሮች በተፈጸመ በሚለው ቃል ውስጥ እናያቸዋለን።
እግዚአብሔር ይባርክሽ። በጣም ትልልቅ ሀሳቦች እናያነሳሽው። በተለይ ደግሞ ውድ አድማጭ ተመልካቾቻችን ተፈጸመ ያለው ያልሻት በክርስቶስ በመስቀል ላይ ያ ትንቢቱ በተለይ ደግሞ ይፈጸም ዘንድ ይላል አይደል? ተጠማሁ አለ። ከዛም ልክ የሂሶፑን አድርገው ሲሰጡት ከእንትን ካለ በኋላ ተፈጸመ ነው ያለው። ከዛም እስትንፋሱን አሳልፎ ሰጠ። ዛሬም እኛ ያንን ስጦታ ለመቀበል ተዘጋጅተናል ወይ? ወይስ እዛ ስራ ላይ ተጨማሪ ነገሮችን በመጨመር የዘላለም ሕይወትን ለማግኘት እየጣርን ነው? ይሄ ለሁላችንም ጥያቄ የሚሆን ነው። ምክንያቱም ምን እያደረግን ነው? ከእምነት በእምነት እንድናለን ነው ወይስ እምነት ላይ ስራ እንጨምራለን ነው? ካፍታ በኋላ እንመለሳለን። አብራችሁን ቆዩ። ካፍታ ቆይታ በኋላ ተመልሰናል። ውድ አድማጭ ተመልካቾቻችን እስቲ ካቆምንበት እንቀጥላለን። ዶክተር ወደ አንተ ልምጣ። እንግዲህ ኢየሱስ ተፈጸመ አለ። በ9ኛው ሰዓት እስትንፋሱን ሰጠ። ሰንበትም ሊገባ ስለሆነ በአስቸኳይ ዮሴፍ የአርማትያውና ሌሎችም ተባብረው ያው ሌሎች ባልተቀበሩበት መቃብር ሲቀበርና ተመልክተውት በተለይ መግደላዊት ማርያም ከርቀት ሆና ታየው እንደነበረ ዮሐንስም ይዘግባል። ከዛ በኋላ ግን ሰንበትን ለማክበር ሲሄዱ ነው የምናየው። ሰንበትን እንደ ሕጉ አረፉ ነው የሚለው። እንደ አሁን አንዳንድ ጊዜ ምክንያት የምንሰጠው ነገር አለ። ኢየሱስ እንግዲህ ጌታቸው ነው፣ አስተማሪያቸው ነው፣ አዳኛቸው ነው። አምነውታል። እነዚህ ሰዎች በኢየሱስ ማንነት አምነዋል። ሕጉን የሰጣቸው እሱ እንደሆነ ያውቃሉ። ምክንያቱም ዮሐንስ ገና ሲጀምር ባለፈውም ስናጠና በነቢያትና በመዝሙራት እንዲሁም በሙሴና በነቢያት የተጻፈውን እርሱን አግኝተነዋል ነው ያሉት አይደል? ያንን ሰው ያን ጌታቸውን መቃብር ውስጥ አሳረፉት። እንደ ውድ አድማጭ ተመልካቾቻችንም እስቲ በዚህ ሀሳብ ዙሪያ አብራችሁ እንድትወያዩ እንጋብዛችኋለን እና እነዚህ ሰዎች በሰንበት እንደ ትእዛዙ አረፉ እንጂ ሰንበቱን ጥሰው የእነሱን ባህልና እንትን ሲያከናውኑለት አናይም። ይሄ የሚያሳየው የኢየሱስ ትምህርት እዚህ ጋር ምንድን ነው የሚያስተላልፈው የሚለውን ነው ከአንተ የምፈልገው። ምን ከዚህ መማር እንችላለን በሰንበት አጠባበቅ ላይ? ሁለተኛ ደግሞ ወደ ዮሐንስ 20 ከ1 እስከ 7 ያለውን ስናይ ከሳምንቱም በፊተኛው ቀን ይላል መግደላዊት ማርያም ገና ጨለማ ሳለ አየች። ጨለማ ሳለ ማለዳ ወደ መቃብር መጣች። ድንጋዩም ከመቃብሩ ተፈንቅሎ አየች። እየሮጠችም ወደ ስምዖንና ወደ ሌሎቹም ሄደች። ከዛ የምትለው እንደዚህ ነው፣ ጌታን ከመቃብር ወስደውታል፣ ወዴት እንዳኖሩት አናውቅም ብላ ስትዘግብላቸው እናያለን። ከዛ ከነሱ ውስጥ ጌታ የሚወደው ሐዋርያና ጴጥሮስ እየሮጡ ሲመጡ እናያለን። እዛ ሲደርሱ ያገኙት ባዶ የሆነው መቃብር ነው። በዚህ ባዶ የሆነው መቃብር ውስጥ በተለይ የሚያነሳቸው ነጥቦች አሉ። ምንድን ነው ይህ ባዶ የሆነው መቃብር የሚያሳየው? ምክንያቱም የጠበቁት እና የሆነው ይለያያል። በተለይ የኤማሁስ ተጓዦችንም ማንሳት ትችላለህ። እና እስቲ ምንድን ነው ባዶ መቃብሩ ለኛ?
እሺ፣ ከመጀመሪያው ጥያቄ ልነሳና እንግዲህ የክርስቶስ የቀብር ስርዓትን ስንመለከት ከሞተ በኋላ እንግዲህ ጠይቀው ከተሰቀለበት አውርደው ወደ ማረፊያ ስፍራው ሲያመጡት ሰዓቱ እየሄደ ነበረ። ሰንበት መግቢያ ጊዜ እየደረሰ ነበረ። ስለዚህ ነገሮችን ያደርጉ የነበረው በጣም በፍጥነት በጥድፊያ ነበር እያደረጉ የነበረው እና ማድረግ የሚገባቸውን ወይም ሊፈጽሟቸው የሚገባቸውን ስርዓቶችን በትክክል የፈጸሙ እንዳልሆነ እናያለን ከታሪኩ።
በጥድፊያ ነበር።
ስለዚህ ይሄ አንድ ሊሰጠን የሚገባ መልእክት አለው። በዚህ አይነት ሁኔታ ውስጥ እንኳን ደቀ መዛሙርቱ የክርስቶስ ተከታይ የነበሩ including እንግዲህ ትልልቅ የምንላቸው እነ ዮሴፍን እነ ኒቆዲሞስን መጥቀስ እንችላለን። ከክርስቶስ ጋር ቀረቤታ የነበራቸው፣ ለክርስቶስ ትምህርቶች ጆሮ የነበራቸው ሰዎች ናቸው እነዚህ ሰዎች። እና እነሱ ምን አሉ? አሁን ሰንበት ነው፣ ስለዚህ ወደየቤታችሁ ሂዱ አሉ። ሁሉም ወደየቤቱ ሄደ። ሰንበትን ሙሉ
እንደ ስርዓቱ አከበሩ።
አዎ፣ መከበር እንዳለበት አከበሩና ጠዋት እሁድ ጠዋት እነዛን የቀሩ ስርዓቶቻቸውን ለመፈጸም እንደመጡ እንመለከታለን። ይሄ እንግዲህ ሰንበትን ቀርቷል፣ ተሽሯል የሚሉ ሰዎች በእርግጥ ሊያጤኑት የሚገባ ነጥብ እንደሆነ እንመለከታለን። ምክንያቱም እዚህ ላይ የቤተ መቅደሱ ስርዓት ክርስቶስ በሞተ ጊዜ እንዳበቃለት እናያለን። ምክንያቱም ቅዱሱን ስፍራ ከቅድስተ ቅዱሳን ይጋርድ የነበረው መጋረጃ ሙሉ ለሙሉ ተቀዶ ያ ሊታይ የማይገባው ነገር እንደታየ እንመለከታለን። ስለዚህ ያ ስርዓት መደምደሚያው እዛ ጋር እንደሆነ እንመለከታለን። ግን ከዛ መደምደሚያው በኋላ ግን still ሰንበትን ሲጠብቁ እዚህ ላይ እናያለን። እንግዲህ ጠዋት ላይ የተከሰተውን ክስተት ስንመለከት ዮሐንስ የሚዘግብልን ከእሱ ጋር በጣም interaction የነበራትን መቅደላዊቷን ማርያም እይታ ነው የሚዘግበው። ምክንያቱም ማርያም በጠዋት ሄደች፣ ስታይ መቃብሩ ባዶ ሆኖ ታገኛለች። እየሮጠች ወደ እነ ዮሐንስና ወደ እነ ጴጥሮስ ትመጣለች፣ ትነግራቸዋለች። እነ ጴጥሮስ እየሮጡ ወደ መቃብር ስፍራ ይሄዳሉ። አስቀድሞ የደረሰው ዮሐንስ ነው፣ ግን አየና አልገባም። ጴጥሮስ እስኪመጣ ጠበቀ። ጴጥሮስ ገባ። የሚገርመኝ ነገር አየና አመነ ይላል በቁጥር 8 ላይ፣ ምዕራፍ 20 ቁጥር 8 ዮሐንስን ነው እንደዛ የሚለው። ግን ከሙታን ይነሳ ዘንድ እንደሚገባው የሚለውን የመጽሐፍ ቃል ገና አላወቁም ነበረና ይላል። ያመነው መወሰዱን ነው ወይስ መነሳቱን? አሁን እዚህ ላይ በደንብ ማጥናት በደንብ ማንበብ ያስፈልጋል። ይሄ ክርስቶስ ይሰረቃል የሚለው ሀሳብ አስቀድሞ በሮማውያን ዘንድ የነበረ ሀሳብ ነው። ምክንያቱም አዎ፣ እንደዚህ ብለን እናስወራለን ቢነሳ እንኳን፣ ምክንያቱም ይሄ ሰውዬ እንደዚህ ሲል ሰምተነዋል ነው ያሉት።
ወሬውንም አስወርተውታል።
ስለዚህ ያችን ነው እየጠበቁ የነበረው። ለዛ ነው ጠባቂ የሚያደርጉለት ለመቃብሩ። ግን መላእክት በመጡ ጊዜ የሆነውን ደግሞ እናውቃለን ከሌሎቹ ወንጌል መጽሐፍት። የመጀመሪያውን የክርስቶስ የመነሳት ብስራት ያበሰሩት ራሳቸው ጠባቂዎቹ ናቸው። አስቀድሞ እንደሞቱ ሆነው ነበረ። ተነስተው ቀጥታ ወዴት ነው የሄዱት? ወደ ካህናትና ወደ አለቆቻቸው ነው የሄዱት። ተነስቷል። ይሄ ነገር ከሆነማ በሉ እንደዚህ ብላችሁ አስወሩ።
እንደውም ገንዘብ እንሰጣችኋለን እኮ ነው ያሏቸው።
ትክክል። ስለዚህ ይሄ የመሰረቁ ነገር አስቀድሞ በእነሱ ዘንድ የነበረ ነበረ። አሁን ደግሞ ደቀ መዛሙርቱ በተለይ ሴቶቹ ደግሞ መጥተው የመቃብሩን መከፈት ሲያዩ በቃ ክርስቶስን የሆነ ቦታ ወስደውታል የሚል ግምት ነው የነበራቸው። እንደተናገረ ይነሳል የሚለውን እምነት ገና አልጨበጡም ነበረ። ስለዚህ ግን መላእክቱ ለማርያም የነገሯት እንዲሁም ክርስቶስ ራሱ ደግሞ ማንን ትፈልጊያለሽ ብሎ ባላት ጊዜ ጌታዬን አንተ እንደው ወስደኸው ከሆነ የት እንዳኖርከው ንገረኝ። ስሟን ሲጠራት ግን እሱ መምህሯ እንደሆነ አወቀች። ስለዚህ መልእክቱን ደግሞ መልሳ ይዛ እንደሄደች እንመለከታለን። ግን በዚህ ውስጥ አንድ መሰረታዊ ነገር የባዶ መቃብሩ ትርጉም ጳውሎስ በጥሩ ሁኔታ ያስቀምጥልናል። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 17 ላይ ክርስቶስ ካልተነሳ እኛ እምነታችን ከንቱ አይደለም የሚለው፣ እምነታችሁ ከንቱ፣ እስካሁንም ደግሞ በምንድን ነው ያለነው ይላል፣ በኃጢአታችን። ምክንያቱም የክርስቶስ መነሳት እምነታችንን የሚያረጋግጥ ነገር ነው። ምክንያቱም በእሱ መታመናችን የሚሰጠን ነገር ምንድን ነው? እሱ እንደሚነሳ እኛም ደግሞ ወደፊት እንደምንነሳ ነው። ያ ብቻ አይደለም። የክርስቶስ መሞት ትርጉሙ ምንድን ነው? ከኃጢአት ነፃ ማድረግ ነው፣ ማንጻት ነው። ሰው ተይዞበት ከነበረበት ቦንዴጅ ወይም እስራት መፈታት ነው። ያ እስራት ደግሞ የኃጢአት እስራት ነው፣ የሕግ እስራት ነው። ሕግ ጉልበት የኖረው በኃጢአት ስለተገኘን ስለሆነ፣ ስለዚህ ያ ባዶ መቃብር ለእኛ ዛሬ ሊሰጠን የሚገባው ትርጉም የእምነታችን ፍጻሜው ወይም ደግሞ እምነታችንን የምናረጋግጥበት እና ከኃጢአት ደግሞ ነፃ የወጣንበት እንደሆነ ነው የሚያሳየውና ባዶ መቃብሩ ያንን ዛሬም እንዲያረጋግጥልን እግዚአብሔር ይርዳን።
አሜን። እግዚአብሔር ይባርክህ። እንቀጥል። እንደው ዮሐንስ እና ጴጥሮስ ሲመረምሩ ያዩትን ሀሳብ ማንሳት ፈለግኩኝ እና ጴጥሮስ እና ዮሐንስ ወደ ውስጥ ጴጥሮስ ቀድሞ ገባ፣ ከዛ ዮሐንስም አመነ እንዳለው ዶክተር። ከዛ በኋላ ግን ያዩት ነገር ኢየሱስ ተኝቶበት የነበረው ቦታ ላይ መጠቅለያውም እዛው ነበር፣ ደግሞ ፊቱ የተሸፈነበትም ጨርቅ እዛው ነበር ይላል። እንደውም መቀመጥ ብቻ ነበረም ብቻም ሳይሆን በትክክል ተጣጥፎ ተቀምጦ ነበር ይላል እና ይሄ ሀሳብስ ምንድን ነው የሚያሳየው የሚለውን ወደ አንተ ልምጣ። እዛው ላይ ትቀጥልልኝና ሌሎቹ ትተው ሲሄዱ እሷ እዛ በመቆየቷ ነው ኢየሱስን ያገኘችው። ዛሬስ እኛ የት ነን የሚለውን ሀሳብ ጋር እስቲ እንዴት ታያይዘዋለህ? ኢየሱስን የት ሆነን ነው መጠበቅ ያለብን? ከዛ በኋላ ከማርያምም ቀጥሎ የተገለጠበት ኢየሱስ አለ። መች ነው የተገለጠው? ይህንንስ ሀሳብ እንዴት ታየዋለህ?
እሺ፣ ወደዚህ ሀሳብ እመጣለሁ እና እኔ አንድ በጣም የገረመኝ አሁን ዶክተር ዮናስ ያነሳ ሳለ ጌታ እንግዲህ ተይዞ እና በእነሱ አስተሳሰብ የፍትህ የፍርድ ሂደት ተካሂዶበት ተሰቅሎ ተፈጸመ ብሎ ከመቃብር የተነሳበትን ጊዜ ስናየው በጣም አጭር ጊዜ ነው። ይህ ሁሉ ከሐሙስ እስከ እሑድ ጠዋት ያለ ጉዳይ ነው። እኔ እንደው እዚህ ነገር ላይ ትንሽ ትኩረት ብናደርግ አንድ ሰው ክስ ከተከሰሰ በኋላ capital punishment ወይም የሞት ቅጣት እንኳን ቢሆን ምን ያህል ጊዜ ነው ፍርድ ቤት መሄድ ያለበት? ይሄ ሰውዬ ፍርድ ቤት መሄድ ያለበት፣ ማስረጃዎች መሰብሰብ ያለበት፣ ግራ ቀኝ ዳኛ፣ የተለያዩ ምስክሮች መሰማት ያለባቸው ምን ያህል ጊዜ ነው? አሁን ሰይጣን ይህንን አይነት ሂደት ቢሄድ እንደማያዋጣው ያውቃል። አይሁድም ያውቁታል። ምክንያቱም በቂ የሚያቀርቡት ማስረጃ የለም።
ለምንድን ነው ይህን እንደገና ያነሳሁት? በመጨረሻው ዘመን እንደውም አሁን ያለንበት ዓመት ወይም እድሜ ላይ ከመምጣታችን በፊት ከክርስቶስ በኋላ የመጡ የእሱ ተከታዮች ሁሉ ተመሳሳይ አይነት ሁኔታ ነው ያለፈባቸው። እነዚህ ሰማዕት ሆነው ያለፉ የሃይማኖት ሰማዕታት ሁሉ ተገቢ የሆነ የፍትህ ስርዓት የጠበቀ ሂደት ውስጥ ሳይገቡ ኢፍትሐዊ የሆነ አካል ተኪዶ ነው የተገደሉት እና ክርስቶስም አስቀድሞ ይህንን አልፏል። አሁን እዚህ ጋር እንግዲህ በዚህ ሁኔታ ስናይ ነገሩ በጣም በፍጥነት እየሆነ ከመሆኑ ጋር የተያይዞ እሱን ሽቶ ለመቀባትም ጊዜ ሊገኝ አልቻለም። ለነገሩ አስቀድሞም ተቀብቷል። እሱ ያው በቃሉ አስቀድማ አዎ ለመቃብሬ ቀባች አላለም። ስለዚህ እሷ ግን አሁንም ይሄንን ማድረግ እንደምትፈልግ ያሳያል። በዚህ ነገር እንደውም በጣም አገልግሎቷ እንደሆነ እንመለከታለን። ዝቅ ብላ የጌታን ይህን ለእሷ ክብር እንደሆነ ይህንንም ለማድረግ እዛ ስፍራ ስትሮጥ እናያለን እና የመቃብር ስፍራ የነበረው የክርስቶስ ለብሶት የነበረው በአንደኛ ቆሮንቶስ 14:40 ምን ይላል? ነገር ግን ሁሉ በአግባብና በስርዓት ይሁን ይላል የእግዚአብሔር ቃል። እንግዲህ አሁን አንተ ከመቃብር ስትነሳ የተጠቀለልክበትን ነገር አጥፎ መነሳት ምንድን ነው ብለን ልናስብ እንችላለን። መቃብር ቤት ውስጥ ስርዓት ትጠብቃለህ? በጣም የሚገርም እኮ። አዎ፣ መቃብር ቤት ውስጥ ማን ሊያይ፣ ማን እንግዳ ሊገባ? አሁን የጌታ ስብዕና መርህ እስከዚህ ድረስ የወረደ ነው ስል እስከ መቃብር ቤት ድረስ የሚመጣ ነው።
ፍጹም እንደሆነ ነው የሚያሳየው።
አዎ፣ ፍጹም እንደሆነ ነው የሚያሳየው። የተዝረከረከ ነገር የለም እሱ ጋር። ሰማይ ራሱ order ነው። ሰማይ ራሱ ስርዓት ያለው፣ ያንን ስርዓት ይዞ ነው የወረደው። እስከ ሞቱ ድረስ እስከ መቃብር ቤቱ ድረስ ጠብቆታል። ዛሬ እኛ በብዙ መልኩ ከዚህ ልንማር ይገባል። በእውነት በቤታችን፣ በቤተ ክርስቲያን፣ በአገልግሎታችን፣ በስራ፣ በመኖሪያችን እንኳን ሳይቀር እንዴት ነው ልብሶቻችንን የምናጥፈው ራሱ? ይሄ እንግዲህ በአይሁድ እንትን ስናይ አንድ እንግዳ አጣጥፎ የተጠቀመበትን ነገር ሲሄድ ተመልሶ እንደሚመጣ ማስተማሪያ ነው። አንድ እንግዳ የበላበትን እጁን ያደረቀበትን ነገር ዝም ብሎ ጠቅልሎ ጨምድዶ ከሄደ ያ ሰው
ምን አስታወስከኝ መሰለህ? ይሄ በስራ field የሚወጡ ሰዎች ወይም ማደሪያ ቤቶችን ይይዛሉ አይደል? እሱን ያው አድሮበት ሲወጣ የእሱ ኃላፊነት አይደለም። ገብቷችኋል አይደል? ኃላፊነት አይደለም። እና አንድ ቀን ጓደኛዬ ሲመጣ እያነጠፍኩኝ ነው አልጋውን፣ ጠዋት አድሬ ልወጣ፣ እንዴ አሁን የሚፈርሰውን ለምን ታነጥፋለህ አለኝ። የለመድነው ልምድ አሁን ልምድ ነው ስላልከኝ ነው። አሁን ያልለመድነውን ሰማይም ሊመጣ አይችልም ያ ባህሪ። አሁን ያ ምንም ነው። እኔ አሁን ሳድግ አልጋ ማነጠፍን ያው በትምህርት ቤትም ባዳሪ ምናምን ስትል ትማራለህ። ኢየሱስም ያደገበት ስርዓት ስለሆነ ነው እዛ ጋር አድርጎት የወጣው። ስለዚህ ዛሬም በቤተ ክርስቲያን፣ በመኖሪያ ቤት፣ በቤተሰብ ውስጥ የሚኖሩን ባህሪዎች አብረው character ኣችን እየሆኑ ካላደጉ ድንገት እናደርጋለን ማለት ትክክል ነው ብዬ አላስብም ብዬ ነው ያን አስታወስክኝ። ትክክል ነህ።
አሁን እኮ ከዛ አንተ ከሄድክ በኋላ የምትመጣ የጽዳት ሰራተኛ በዛ ስፍራ አንተን አይታም ሊሆን ይችላል፣ ግን የሆነ ተጽዕኖ ያድርባታል። ነጠላ ጫማው፣ ልብሱ ቦታው ተስተካክሎ ሲሄድና ተዝረክርኮ አንዱ ተጥሎ እዚህ በቁጣም መራገምም ሊሆን ይችላል የእነሱ ዕጣ ፈንታ ገባ። እንደዛ ማስቀመጥ ግን ለማንሳትም የሆነ ቦታ ለመውሰድም
ያየኛል ይሄ ልጅ ምናልባትና ፎጣዬን ጥዬ ነው የምወጣው አለ። እግሩን አድርቆበት መሬት ላይ ጥዬ ነው የምወጣው አለ። እና በእርግጠኝነት ነው የምልህ character build ካላደረግን አይቻልም።
እውነት ነው። ስለ ባህሪ ነው የሚናገረው። ይሄ አሁን ስለ አይሁድ ባህል ተመልሶ ጌታ እንደሚመጣ ልክ ነው። ግን ባህሪ የሚቀረጸው በዚህ አይነት ደረጃ እንኳን ነው ማለት ነው። ነገ ምክንያቱም ይዘን የምንሄደው ሰማይ ባህሪ ነው እና ይህንን ከኢየሱስ እንማራለን። እና ወደ መግደላዊት ማርያም ስንመጣ በዚህ በመቃብር ስፍራ እንግዲህ ባዶ ወደሆነው መቃብር ማለት ነው። ይህ ባዶ የሚለው መቃብር በጣም ሀሳብ እንደው ለመስጠት ያህል ጌታ የተናገረውን ከመርሳታቸው የተነሳ ወደ ባዶ መቃብር ሲሮጡ እናያለን። አሁን ስንወያይ ነው እና በጣም ገረመኝ። ማለት የሚነገረንን ቃል አምነን ካልተቀበለን እኛም ባዶ የሆኑ ቦታዎች ላይ ልንሮጥ እንችላለን። እነሱ አምነው ቢቆሙ ኖሮ ጌታ ተነስቷል፣
እነሱ ያሉበት ጋር ይመጣ ነበር።
እነሱ ያሉበት ጋር ይመጣል እንጂ እኔ እሱ የተነሳበት የተቀበረበት ቦታ አልሄድም ብለው ይቆሙ ነበር። ጌታም ደግሞ ሰላም ለዚህ ለእናንተ ይሁን ብሎ እንደተገለጠ በተዘጋ ቤት ውስጥ መግባት ይችል ነበር።
ትልቅ ምስክርነትም ይሆን ነበር።
ትልቅ ምስክርነት ይሆን ነበር። ግን አንድም አልተገኘም። ሁሉም ሮጥ። አሁን በመጨረሻ ዘመን ለእኛ የምን ያስተምራል? ጌታ በተናገረን ቃል ባለንበት ቦታ እንቆማለን ወይ እንጠብቀዋለን ወይ?
በመጠበቅ እንደ ዳዊት።
አዎ፣ በመጠበቅ። ይሄ በጣም የሚያስተምረን ነገር ነው። እምነት እንዲሰጠን መጸለይ አለብን እውነት። እና በመጨረሻ ዘመን እምነታችን severely ይላል፣ በጣም በከባድ ሁኔታ ይፈተናል እምነታችን። አሁን እኛንም እግዚአብሔር ይርዳን እዚህ የምናስተምረውንና ፓስተርም ሆነ ወንጌላዊ የፈለገ ቢሆን እምነቱ በጣም የመጨረሻው ሕዝብ ቅሬታው ይፈተናል። አሁን መስቀሉ ፈትኗቸው ጥሏቸዋል እነሱ። ይሄ ሁሉ ትምህርት የተጻፈው፣ ይሄ ሁሉ ሰንበት ትምህርት የምንወያየው እንዳይወድቅ ነው እምነታችን። እኛም በመጨረሻ ጊዜ ኖረን ኖረን ተከትለን ተከትለን። ስለዚህ ያው ማርያምን እንግዲህ ስናያት የባዶ መቃብሩን ትርጉም እሷም አልተረዳችም ካለማመን፣ ቃሉን ካለማመን የተነሳና ቢሆንም ግን ተስፋ ጌታ ከነበረበት እሱ ከነበረበት አካባቢ ብጠብቅ ይሻለኛል የሚል አዎ፣ መራቁን አልፈለገችም።
መራቁን አልፈለገችም።
እዛው ትመላለስ ነበረ። እነሱ አይተው ሄዱ። ቦታውን አይተው በቃ ሄዱ። እዚህ እንሰራለን ብሎ ሄዱ። ግን ማርያም ከዛ የበለጠ ነገር ጠበቀች እና ይሄ በመጠበቅ አሁንም የሚመጣውን ውጤት እናያለን በማርያም ሕይወት። እና እንደጠበቀችው መላእክቶችንም እኮ ከጌታ በፊት እኮ እነ ዮሐንስ አላዩም እኮ መላእክቶቹን፣ ሁለቱን ሰዎች ተቀምጠው ይላል በግርጌ አላዩም። መላእክቶቹንም ያየችው ጌታንም ያየችው እቺ የጠበቀችው ናት።
የጠበቀችውን ያህል ነው የመለሰላት።
አዎ፣ የጠበቀችውን የፈለገችውን ያህል ነውና እንግዲህ ይሄ ለእኛም በጣም አስተማሪ ነው። በተለይ አንደኛ ቆሮንቶስ ሀሳቡን ለመጠቅለል በእኔ በኩል ያለውን ምዕራፍ 15 ቁጥር 12 ቁጥር 19 በዚች ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን የሚለውን ወንድሜ ያለው ላይ ለመጨመር ነውና ትንሣኤ በእርግጥ የሆነ ሀቅ ነው። እንዲሁ ዝም ብሎ በደቀ መዛሙርት ወይም በተወሰነ ሰዎች የተሰራ ትርኢት ሳይሆን ጌታ ተነስቷል። መነሳቱ ክርስትናን የተጨበጠ ያደርገዋል። እምነትን ሰማይን እውን ያደርገዋል እና ይሄ በጣም የሚያጽናና ነገር።
ቲቴ አንድ ደቂቃ ልስጥሽ። ዛሬ ምን ይዘን እንሂድ ወደ ቤታችን? ምክንያቱም ብዙ ዋና ዋና ነጥቦችን አንስተናል። እንደው እንጠቅልለው እስቲ።
ያው በጣም እንግዲህ የወንጌል ትልቁ climax ነው ዛሬ ያነሳነው እና ክርስቶስ የመጣበት ትልቁ ዓላማ ያው ይህንን ለመፈጸም ነው። ዛሬም ትኩረት ወስዶ ይህንን ሲያነሳ የነበረው በትክክል ክርስቶስ 3 ዓመት ተኩል ካደረገው አገልግሎት ትልቁን ቦታ የሚወስደው የዚህን ዋና የመጣበትን ጉዳይ መፈጸም ነው እና ያም ጉዳይ ደግሞ የሰው ልጆች ኃጢአት ዋጋ መክፈል ለሰብአዊ ዘር ለዓለምም ሁሉ ዓለም ሁሉ ማዳን ነው እና ያንን እንዴት አድርጎ እንደፈጸመው በጣም የሚያስደንቅ ነገር ነው የተመለከትነው እና ከዛ ባሻገር በዚህ ውስጥ ምስክር መሆንም ስላለባቸው እንደሆነ ነው የማስተውለው። ወደ መቃብሩ የሄዱበት ምክንያት ከመቃብሩም ያዩት ነገር፣ ምክንያቱም ይህን ሁሉ ወንጌል እንግዲህ ለሰብአዊ ዘር በሙሉ እንዲደርስ ያደረጉት እነዚህ ጥቂት ሰዎች የጻፉት መልእክት ነው እና በዚህ ውስጥ የሚጽፉት ነገር በጣም evidenced የሆነ ነው ለእነሱ በዓይናቸው ያዩት ነገር ነው የጻፉልን እና የክርስቶስ ትንሣኤ እንደገናም ደግሞ የከፈለው መስዋዕትነት በብዙ ነገር ውስጥ ያለፈ ቢሆንም ዋናው የመጣበት ትልቁ ዓላማ የተፈጸመበት እንደሆነ ከክርስቶስ ብዙ ነገር ልንማር እንደሚገባ የመጣንበትን ዓላማ እያንዳንዳችን በእግዚአብሔር እቅድ ነው የመጣን ወደዚህ ምድርና ያ እቅድ በእኛም ሕይወት የተፈጸመ ነው ወይ አይደለ? የእሱን በጎነት እንድትነግሩ የንጉሥ ካህናት ቅዱስ ሕዝብ ናችሁ ይለናልና ያንን እሱ እንደፈጸመ እንደ መሪያችን የሕይወታችን ሐዋርያ እንደመሆኑ የሕይወታችን ፈጻሚ የእምነታችን ፈጻሚና ጀማሪ እንደመሆኑ እሱን ተከትለን ልናደርግ እንደሚገባ ከእሱ ልንወስደው የሚገባ ብዙ ነገሮችን እንዳለ የምንማርበት ነው እና ዋናው ነገር እግዚአብሔር አቀደ፣ እቅዱን ደግሞ በትክክል ተገቢ በሆነ መንገድ ፈጸመ እና እግዚአብሔር ትልቅ ዲዛይነር እንበለው ትልቅ የሁሉ ነገር መጀመሪያም መፈጸሚያ እሱ ነው እና በእግዚአብሔር ልንታመንበት የሚገባ ታላቅ አምላክ ነው።
እውነት ነው። እግዚአብሔር ይባርክሽ። በጣም የሚገርም ሀሳብ ነው። አድማጭ ተመልካቾቻችን ብዙ በቀጠልን ሰዓት ግን ሊያስቆመን ግድ ሆነ። በተለይ እኔ ሕሊናና ግዴታን ከራስ ወዳድነት ጋር የነበረውን ጲላጦስ ላይ የተወሰነ ማለት ፈለግኩ። ምክንያቱም ለምንድን ነው ይህን ማለት የፈለግኩት? ጲላጦስ ሁሉ ተሰጥቶታል፣ ሁሉ የተሟላለት ነው። ምክንያቱም ኢየሱስ እንዳልሽውም የመጣበትን ዓላማ መፈጸም አይቀርም ነበር። ይሁዳንም ምንድን ነው ያለው? አሳልፎ ለሚሰጠኝ ወየውለት። የሰው ልጅ እንደመጣበት ለዛ ዓላማ አይቀርም፣ መሞቱ አይቀርም። ጲላጦስም የተሰጠው ስልጣን፣ የተሰጠው ኃላፊነት፣ የተሰጠው መገለጥ ኢየሱስን at least የዛ ሰዓት ላይ እውነት እንዲታይ ማድረግ ይችል ነበር። ጲላጦስ ግን ሕሊናውና ግዴታውን መወጣት አልቻለም። በማን ተሸነፈ? በራስ ወዳድነት በነበረው። በሚያሳዝን ሁኔታ ግን ጲላጦስን መጨረሻው አያምርም። ሄሮድስ አንስቶታል። በማጎሪያ ስፍራ ተቀምጦ ራሱን አጥፍቶ ነው የሞተው። ብዙም አልቆይም ኢየሱስን አሳልፎ ከሰጠ በኋላ። ዛሬስ ይሄ የተሰጡንን ግዴታዎቻችንን፣ ሕሊናችንን፣ at least ሕሊናችን የሚነግረን እውነት አለ። ለሱ አለመገዛታችን ለሚያልፍ ነገር እንደሆነ ብናስተውል መልካም ነው ብዬ አስባለሁ። ምክንያቱም ዛሬ የምንሰማቸው እውነቶች ለእኛ ግዴታዎቻችን ናቸው። ያሉብንን የህሊና ጥያቄዎቻችንም መልስ ሊሆኑ ይችላሉ። እውነት ምንድን ነው እንዳለው ጲላጦስ፣ ዛሬም እውነት ምንድን ነው ብለን ለምናገኘው ለክርስቶስ ህሊናና ግዴታችንን ብንሰማ፣ ራስ ወዳድነታችንን ወደ ጎን ብናደርግ ከክርስቶስ ጋር ለመክበር የተሰጠንን እድል እንጠቀማለን። ይህ እንድናደርግ እግዚአብሔር ይርዳን። አጭር ጸሎት እናደርግ። ቅዱስ መሐሪ ሁሉን ቻይ የሆንክ የዘላለም አባት እግዚአብሔር እናመሰግንሃለን። ዛሬም አንተ አብረህን ሆነ ጌታ መንፈስ ቅዱስ ስላስተማርከን ክብር ላንተ ይሁን። አድማጮችን ተመልካቾችን ባርካቸው፣ እኛንም አስተምረን በተናገርነው መኖር እንድንችል ኃይልና ጉልበት ስጠን። ስለ ስምህ ስትል ጠብቀን፣ በናዝሬቱ በኢየሱስ ስም አሜን። ሳምንት በአዲስ ርዕስ እስክንገናኝ መልካም ሳምንት።